በአብ ወልድ መንፈስ ቅዱስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ የእግዚአብሔር ልጆች በያላችሁበት ሰላም ይብዛላችሁ። የክርስቶስ ሰላም ከሞት የተነሳ መድኃኒታችን በታላቅ ስልጣኑ ዲያብሎስን አስሮ ሕይወትንና ገነትን ከፍቶ ሰላምንና ምሕረትን አድርጎ ለዚህ ክብር ያበቃን አምላካችን የወደደን የወደዳችሁ በያላችሁበት እንደምንቆያችሁ እግዚአብሔር ይመስገን ይህን ሰዓት ስለሰጠን። እንግዲህ ዛሬ የምንካፈለው ሁለት ወጣቶች በተለይ ያልተጋቡ ልጆች ብዙ ጊዜ የተጋጩ ደግሞ ብዙ ጊዜ የተጣሉ እርስ በርሳቸው በጣም በቃ የተቀያየሙ ወራት 6 ወር ወይም 8 ወር ወይም ዓመት ይቆዩና ደግሞ በልባቸው ሌላ ሰው መልመድ ያቅታቸዋል። እንደገና ይገናኛሉ። እንደዚህ አይነት ኑሮ እየኖሩ የሚፈተኑ እንደዚሁም እንዴት አድርገው ይሄንን ፍቅር manage ማድረግ እንደሚችሉ የሚቸግራቸው ሰዎች አሉ። እነዚህ ሰዎች በትክክልም ሳይስማሙ ቀርቶ ሲለያዩ በትክክልም የተለያዩ ይመስላቸዋል። ከዛ በቃ እኔም የራሴን ህይወት አንተም የራስህን ህይወት ተባብለው በራቸውን ያሰፋሉ። ግን ልባቸው የትም አይሄድም። ልባቸው በተቀመጠበት ቦታ ሆኖ ያስቸግራቸዋል እና መለያየትን ሳይቀበል ይቀራል። የሰው ልጅ ደግሞ የህይወት መውጫው ልቡ ነው፣ ህሊናው ነው። ህሊና ካልተቀበለ፣ ልብ ካልተቀበለ አካል በቃ ባዶ ማለት ነው። ዝም ብሎ አንዳንዴ የኢትዮጵያ የድሮ መኪኖች ያለ ሞተር ዝም ብለን ስንገፋቸው ቁልቁለት ላይ ተንደርድረው እንደሚወድቁ ዝም ብሎ ሞተር የሌለው እንደው ተገፍቶ የሚንደረደር ስትራፕ የሚያደርግ መኪና ነው የሚመስሉት። እና እንደዚህ አይነት ችግር ሲገጥመን እንዴት ነው ህይወትን የምናየው ነው። በመጀመሪያ ለምንድን ነው ብዙ ሰዎች በዚህ አይነት ችግር ውስጥ የሚያልፉት የሚለውን ሀሳብ ስናይ አንደኛው ያደጉበት የህይወት ዘይቤ ግጭት ይፈጥራል። ለምሳሌ እሱ ከተማ ተወልዶ እሷ ክፍለ ሀገር ትሆናለች፣ ወይ እሷ ከተማ ተወልዳ እሱ የክፍለ ሀገር ልጅ ይሆናል። የክፍለ ሀገር ልጅ የራሱ የሆነ ስነ ልቦናዊ መገለጫ አለው። በአብዛኛው በጋራ የክፍለ ሀገር ልጅ ትንሽ ትንሽ rigid ይሆናል። የድሮ ባል ይመስላል፣ ልቆጣጠር ይላል፣ ኩራት ይሰማዋል፣ እንደው ይቅርታ መጠየቅም አይፈልግም። ምክንያቱም ያደገበት ገጠሩ አካባቢ ሴቶች ባሎችን በጣም አክብረው የሚኖሩበት ተንቀጥቅጠው ፈርተው ከዛም አልፈው ከማክበርም አልፈው ባሎች ወንዶች ሴቶች እንደፈለጉ አድርገው የሚያስተዳድሩበት የኑሮ ስርዓት ውስጥ ነው። በአብዛኛው በተለይ ገጠራ ገጠር ውስጥ የሚያድገው ሰው በዚህ አይነት ስርዓት ውስጥ ነው የሚያድገው። ያንን አይቶ ነው የሚማረው። ሰው ደግሞ የተማረውን ያደገበትን ነው እምነት አድርጎ የሚይዘው። የእግዚአብሔርም ቃል እምነት ከመስማት ነው ይላል። ሲሰማ ያደገውን እምነት አድርጎ ይይዛል። ስለዚህ ቶሎ ከዘመናዊ ዓለም ጋር መላመድ ያቅተዋል። ዘመናዊቷ ሴት ከሱ ዓለም ጋር መሄድ ሲያቅታት እሱ በዛው ወንድ ነኝ ብሎ ግትር ብሎ በዛ መንገድ ሊሄድ ሲል እሷ ደግሞ በእሷ መንገድ ልታመጣው ስትሞክር እሷ ዘመናዊ ናት፣ በመግባባትና በማውራት ነው የምትፈታ ችግሩን፣ ምንም ነገር ቢፈጠር በውይይት ይፈታል ብላ የምታምን ነች። ምንድነው እኩል መብት እንዳላት ታምናለች። እኔም መብት አለኝ፣ እሰራለሁ፣ ሰው ነኝ፣ ሴት ነኝ፣ አንተም ሰው ነህ፣ ሴት ወንድ ነህ፣ በቃ ተከባብረን መኖር አለብን፣ ታከብረኝ ይገባል። ሌላም ሌላም እሷ እንደ ሴትነቷ የምትጠብቀውን ነገር ከዚህ ከክፍለ ሀገር ላይ ትጠብቃለች ማለት ነው። አሁን ይሄ ምን ይሆናል? የሁለቱ የህይወት ዘይቤ እርስ በርሱ ይጋጫል። ሰዎቹ ሳይሆኑ ዘይቤያቸው ይጋጫል ማለት ነው። እና ያ ነገር ወዴት ይተረጎማል? እሷ ራስ ወዳድና ለምቾቷ ብቻ የምትጨነቅ እንደሆነች አድርጎ ይቆጥራታል። እሷ ደግሞ የማይወዳትና ምንም ለፍቅር ዋጋ የማይሰጥ ሰው አድርጋ ትቆጥረዋለች። ሁለቱም ግን ልክ አይደሉም። እሷም ራስ ወዳድ አይደለች። እንደ ሰው የሚያስፈልጋትን ነገር ከእሱ የምትፈልገው ነገር መጠየቋ ግልጽ ናት እንጂ ግልጽ አድርጓታል እንጂ ራስ ወዳድ ስለሆነች አይደለም።
እሱ ባላት መንገድ ብቻ መኖር እንደማትፈልግ ስታሳየው ራሷን ስለወደደች ሳይሆን ዘመናዊ ሴት የምታደርገውን ማንኛውም በራሷ ልክ የራሷን ፍላጎት፣ መብት፣ ጥቅም ደግሞ የእሱንም አንድ ላይ አስማምታ መኖር መፈለጓን ነው የሚያሳየው። እሱ ደግሞ በዛ ልክ ሲያስብ እንደው በጣም ግትር፣ አኩራፊ ወይም በቃ ይቅርታ ጠይቁኝ የሚል ሁሉ ጊዜ ቢበድልም ባይበድልም ይቅርታ መጠየቅ የሚፈልግ የሚሆነው የድሮ ባል የሚሆነውን ነው የሚያሳየው። እኔ የድሮ ሰው ነኝ፣ የድሮ ባል ነኝ፣ አባቴ ነኝ፣ እኔ አባቴ ልጅ ነኝ እያለ ነው በሌላ ቋንቋ በመንፈስ ውስጥ ማለት ነው። እና ይሄ ሰው እንደዚህ ብሎ ያስበው ከተማ ስላላደገ ነው። ሌላ ጎኑ ደግሞ ስታዩት በጣም ደግ፣ ለችግር ደራሽ፣ የሚረዳ፣ የሚወድ፣ ፍቅር ያለው፣ ቅድም እንደተባለው ተለያይተው አመት 2 ዓመት 3 ዓመት ተለያይተው ሌላ ልቡ ሌላ ቦታ ማሄድ በደንብ የሚወድ ደግሞ ይሆናል። ደግሞ እንደገና የድሮ አፍቃሪ ይሆናል። ጥሩ ነገሩ ደግሞ ያስገርማል። ጥሩ ነገሩ ሴቷ ከሱ ጋር እንድትሆን ያደርጋታል። መልካም ነገሩ ሌላ ወንድ ላይ የማታየው ከተሜው የሚባለው አራዳ የሚባለው ሰለጠነ የሚባለው ወንድ ውስጥ የሌለ ታማኝነት ደግሞ እሱ ውስጥ ታያለች። ግን ግትርነቱ ደግሞ ያበሳጫታል። አሟልቶ እንደማይሰጥ አትገነዘብም ሴቷ። ወንዱም ምንድነው የገጠሬውም ልጅ የእሷ ጠያቂነት ልክ አይደለም ባይነት፣ ለምንድነው አውርተን ማንግባባው በአመክንዮ በምክንያታዊነት እንግባባ ስትለው እየደፈረችውና ልትሰለጥንበት እንደፈለገች አድርጎ መቁጠሩ ልክ አይደለም። ምክንያቱም እሷ ቤቷ ስታድግ ከእህቶቿ ከወንድሞቿ ጋር በዚህ መልክ ይሆናል እያወራች ይሆናል ያደገችው። Even አንዳንድ ቤተሰብ ውስጥ እናት እንኳን ዝም ብላ አትገርፍም እኮ ልጆቿን። ከእንደው ከ20 ዓመት በፊት ባለው ቤተሰብ ውስጥ ሳይቀር ዝም ብላ ማትገርፍ እናት ዝም ብሎ የማይቀጣባት አለ። ጠይቆ ልጆች ወላጆች ካላሳመኑ አይገርፉም። ልጆች ጥፋታቸውን ካላመኑ የማይገረፉበት ቤተሰብ አለ። No የሚሉ ልጆች አሉ። አሳምነኝና ቅጣኝ የሚሉ አሉ። እንደዚህ አይነት ቤተሰብ ውስጥ ያደገች ልጅ ሆና ሊሆን ይችላል ወደ ትዳር የመጣችው። ይህንኑ አስተሳሰቧን ይዛ አሳምነኝና ልቀጥል ትልሃለች። አንተ ደግሞ የምን ማሳመን ቀጥይ ሴት ነሽ አግብተሽኛል ብለህ ትላለህ። የህይወት ዘይቤ ግጭት አሁን እንደተባለው ሁለቱም ክፉ ሰው ያስመስላቸዋል። እሱም ግድ የለሽ ለእሷ የማያስብ በእሷ ላይ የጨከነ እሷም ለእሱ የማታስብ ራሷን የምትወድ ተደርገው ይቆጠራሉ ማለት ነው። እና እንዲህ አይነት ችግር በተለይ ብዙ ጊዜ የሚከሰተው በውጭ በምትኖሩት ኢትዮጵያውያን እህቶቼ፣ ኤርትራውያን እህቶቼ፣ ወንድሞቼ ውስጥ ነው። አንዳንዶቹ የውጩ system በተለይ የአሜሪካው ሀገር system ቶሎ የሚለውጣቸው ብው የሚያደርጋቸው ደግሞ አሉ። በአንድ ጊዜ ነፃ የሚወጡ አሉ። ቶሎ ነፃ ወጪዎች አሉ። ነፃነትን በራሱ እንዴት manage ማድረግ እንዳለባቸው የማያውቁ እህቶች አሉ። በተለይ እህቶች ጋር ነው ይሄ ችግር የሚታየው። እና ሴት የማትነካበት ትኩር ብለህ ካየህ abuse አደረገኝ ብላ የምትከስበት ሚስት ሆና ከአንተ ጋር አልጋ ላይ ተኝታ ካልፈቀደች አብረሃት ማተኛበት ሀገር ውስጥ የምትኖር ሴት ነፃነት ይሄ ነው ብላ እግዚአብሔር በመንፈስ ቅዱስ በመጽሐፍ ቅዱስ እና በመንፈሱ የሰፈረውን የነፃነት ትርጉም አዛብቶ ባስተማራት ዓለም ውስጥ በአንድ ጊዜ በነፃነት ትኩሳት የጋለች ሴት ከእንዲህ አይነት የገጠር ሰው ጋር ልትግባባ አትችልም። እንደውም በአብዛኛው እንዲህ አይነት ፍላጎት ያላቸው እህቶቻችን single ኑሮ ነው የሚኖሩት፣ ብቻቸውን ነው የሚኖሩት። ለምን? የነፃነት አየር በውስጣቸው አለ፣ ደግሞ ሴትነታቸው አለ፣ የተወሰነ እናትነታቸው ሚስትነታቸው አለ፣ ይደፈርሳል ይሄ። ስለዚህ ትንሽ ጊዜ መውሰድ ይፈልጉና ጸጥ ብለው ብቻቸው መኖር ይመርጣሉ። ስለዚህ እንዲህ አይነት ችግር ሲገጥም ሴቶችም በራሳችሁ የምታዋጡት ነገር መኖር አለበት ለኑሯችሁ። አንዲት ሴት አንድ ወንድ ያስፈልጋታል። ሰው ብቻውን ይሆን ዘንድ መልካም ስራ አይደለም። አንድ ወንድ ደግሞ የገጠሩ ወንድ ደግሞ ሁሌ በባህሉ እንደው ዝም ብሎ በዚህ በመንደሩ በሰፈሩ አስተሳሰብ ውስጥ ዲሲ ተቀምጦ ትልቅ ከተማ ውስጥ ተቀምጦ ሲያትል ተቀምጦ ግን በገጠር አስተሳሰብ ውስጥ መኖር የለበትም። ቶሎ ራሱን ማሳደግ አለበት። በአስተሳሰብ ራስን ማሳደግ እንደ ጥቃትና እንደ መሸነፍ መቁጠር የለበትም። ሰው ልዩ ባህሪው ራሱን ማሳደግ መቻሉ ነው። ባለበት የማይቀር መሆኑ ነው። የሰው ልጅ እኮ የሚገርማችሁ አያረጅም። እኛ እኮ ማርጀት የምንለው መሸበት ነው የሚመስለን እንጂ ሰው እኮ ማርጀት የሚባል እኮ ራሱ ስርዓት የለውም። ይወለዳል፣ ይጎለምሳል፣ ትልቅ ሽማግሌ አዛውንት ይሆናል።
ከዛ ወደ ዘላለም ሕይወት ደግሞ ወደ እንደገና ወደ ወጣት ዘላለማዊነት ነው የሚቀየረው እንጂ ሰው አያረጅም። ስለዚህ ሰው ራሱን update ማድረግ እንዲችል ተደርጎ የተፈጠረ በእውቀትም በመረዳትም በመንፈሳዊነትም ራሱን ለማሳደግ የተዘጋጀ እንጂ ባለበት እንደ ሎጥ ሚስት ቆሞ የቀረ ወንድ መሆን የለብህም በፍጹም። ያንተ ባህሪ ለሴቶች ካልተመቻቸው ጨከን ብለህ የማይመቹት ግትር ባህሪዎች ላይ እርምጃ መውሰድ መቻል አለብህ ወንድሜ። መዋጣት አለበት ነው። ሁሉ የተሟላ ስራ አይደለም። የምትወዳትን ወድሃት ከእሷ ጋር መኖር ፈልገህ ደግሞ አንተ ራስህና rigid ነትን ወደህ መኖር አይቻልም። ትመርጣለህ። የራስን ግትርነት ከመረጥክ ብቻህን ትሆናለህ። ያው አበሳህን ታያለህ ማለት ነው። ብቸኝነት ከባድ ዓለም ስለሆነ ከእሷ ጋር ደግሞ ለመኖር ታዋጣለህ። የምትጥለውን ቅርፊት፣ የምትገርዘውን ግዝረት ትገዝራለህ። እግዚአብሔር ወደ ህዝቡን ወደ ቤተሰብነት ሲጠራ በእስራኤል መጀመሪያ ሸለፈታችሁን ቁረጡ ነው ያላቸው። ይኸው ሸለፈትህን ይዘህ፣ ሸለፈት ስላችሁ የስጋ ሸለፈት ማለት አይደለም አሁን የምናገረው፣ ግን ሸለፈትህን፣ ግትርነትህን፣ ገጠሪነትህን የማይለወጥ እኔ ብቻ ልሰማ እኔ ብቻ ነኝ ሰው ማለትን ትተህ ትንሽ እንደው መምጣት አለብህ ወደ እሷ። እሷም ደግሞ ነፃነቴ ፍጹም ነፃነቴ አይነካ ካልሽ ብቻሽን መኖር ያለብሽ። ምክንያቱም ሰው አብሮ ከኖረ የሆነ ነገር ይነካካል። አልጋም ላይ ሲተኛ ይገፋፋል። ይህ መነካካቱ አይቀርም። አትንካኝ አትየኝ ግን ባሌ ሆን የሚባል ነገር የለም። ስፈቅድልህ ነው ከኔ ጋር የምትተኛው የሚባል የለም። እንዲህ አይነት ትምህርት የለውማ ክርስትና። ሴት ልጅ በገዛ ስጋዋ ላይ ስልጣን የላትም። ስልጣን የባሏ ነው። ባልም በገዛ ስጋው ላይ ስልጣን የለው። ስልጣን የሚስቱ ነው። አይ እኔ የአሜሪካ መንግስት ስልጣን ሰጥቶኛል፣ የካናዳ መንግስት ስልጣን ሰጥቶኛል እና no ከሳሃለሁ ካልሽ እህቴ ነኝ የምመክርሽ፣ እግዚአብሔር ፍርድ እንዳያመጣብሽ ብቻሽን ኑሪ። ብቻሽን። ይኸው ነፃነታችሁን manage ማድረግ ካልቻላችሁ ምክሬ ጳውሎስ እንዳለው ሳያገቡ መኖር ነው። እና ይኸውላችሁ ለማግባት ስራ መስራት፣ ሴት መሆን፣ ወንድ መሆን፣ ተገናኝቶ አንዳንዴ ቡና መጠጣት፣ መገባበዝ፣ የሆነ ቦታ ሄዶ መምጣት ነው ብቻ የሚያስፈልገው ብላችሁ የምታምኑ የዋህ እህቶቼና ወንድሞቼ አይናችሁን እግዚአብሔር ያበራል። መሰረታዊ ጉዳይ ላይ ስሩ። መሰረታዊ ጉዳያችሁ ላይ ስሩ። አሁን እናንተ የምትጨቃጨቁ ሰዎች ትጣላላችሁ። 8 ወር፣ 9 ወር፣ 10 ወር እንደገና ሰው ያስታርቃችኋል። ደግሞ እንደገና እንደ አዲስ ልም ብላችሁ ፍቅር ትወድቃላችሁ። የእናንተ ችግር ዘይቤያችሁን አስማሙት። የሆነ ኑ አዋጡ፣ አንተምና አንቺም ነህ መሀል ላይ ተገናኙ። ፈጽሞ እኔ እንደምፈልገው ልውጥ ብለህና ብለሽም አትድረቂ እህቴ። እንደው እንደኔ እኔ እንደምፈልጋት አይነት የገጠሯ የክፍለ ሀገሯ ሴትዮ ትሁን ብለህ አትድረቅ። የለም እንዲህ አይነት ታሪክ የለም። በትክክለኛው ዓለም የለም። በትክክለኛው ዓለም የሌለ ነገር ሁሉ የህልም ዓለም ነው። ስለዚህ እኖራለሁ ብለህ አገባለሁ ብለህ አፈቅራለሁ ብለህ ከተዘጋጀ አዋጣ። አንተ የምትሰጠው ነገር ይኑርህ። በአጠቃላይ ይሄ እኮ የኑሮ system ኡ ይሄ ጋብቻ ፍቅር ምናምን የሚባለው እኮ መስጠት እኮ ነው። በመስጠት ላይ የተገነባ ነው። ይሄኛው ዘመን ነው፣ 21ኛው ክፍለ ዘመን ነው መቀበል ላይ የገነባው እንጂ መስጠት ላይ የተገነባ ነው። እግዚአብሔርም በመስጠት ውስጥ ነው ፍቅርን የጀመረው እና ሚስት ሲያመጣለት እንድትረዳው ነው እኮ ያመጣለት፣ ትርዳው ነው። እሱ ባል ነው፣ እንደ ባልነቱ እሷን ያግዝ፣ እሷም ትርዳው ነው። ትረዳ አላለም። ከወንድ ሁሌ የሆነ ነገር ለመቀበል ብቻ ለውጡም እሱ ብቻ እንዲለወጥ እንትኑም እሱ ብቻ እንዲያደርግ እሱ ብቻ ብለሽ አትሂጂ ወደ ወንድ። የለም እንዲህ አይነት ህግ የለም። አንቺም ረጂ፣ ትልቅ እርዳታ የምትሰጥ ተቋም ሆነሽ ነው ባልሽ ጋር መሄድ ያለብሽ የምትረዳው። ግራ መጋባት የለበትም። አንድ ሰው ከአንቺ ጋር እየተቀመጠ ውይ ሴቶች ማለት የለበትም። ከአንቺ ጋር እየተቀመጠ ውይ ሴቶች የሚል ወንድ እንኳን ካለ ሴት ብሩክ ናት ብሎ እንዲያስብ ማድረግ አለብሽ። አንተም ወንድሜ ልትረዳት ነው የምታገባት፣ ልትሰጣት ነው። በመስጠት ላይ የተገነባ ነው። ውይ ወንድ ወንድ እኮ የምትለዋን ሴት ወንድ ቅዱስ ነው ብላ እንድታስብ ማድረግ መቻልህ ነው። በቃ ይሄ ነው ትክክለኛው የቤት ራስ መሆን ማለት፣ ትክክለኛው የኑሮ መሪ መሆን ማለት ይሄ ነው። ትክክለኛው ስኬት ይሄ ነው። ልንገርህ፣ ትክክለኛው ስኬት ጭፈራ ቤት ጥሩ ጨፋሪ መሆን፣ ጠጅ ቤት ጥሩ በጣም ብዙ ጠርሙሶችን ማጋባት፣ በጣም ብዙ ሰው መጋበዝ፣ ብዙ ገንዘብ መበተን፣ ውዳሴ ከንቱ ፈልጎ ቤተክርስቲያን ገንዘብ መበተን፣ ይሄ አይደለም አንተን ሙሉ የሚያደርግህ።
የሆነ ቦታ እንደዚህ መታየት ተሬው ላይ ማድረግ፣ ቅድም እንዳልኳችሁ ቤተክርስቲያን አትስጡ እያልኩ አይደለም፣ አትደሰቱ እያልኩ አይደለም። ግን ወንድ ልጅ ተሬው ፈልጎ ብቻ በሆነ ቦታ ላይ ይሄ ሜዳ ላይ ሜዳ አልጋ መሆን አይደለም። አንተን ራስ የሚያደርግ ቤት ውስጥ አልጋ መሆን፣ ቤት ውስጥ ቀጋ፣ ውጭ አልጋ የሚሆኑት ወንዶች ቤታቸው ውስጥ አልጋ ነው መሆን ያለባት። ሁለት አልጋ ነው መሆን፣ ከዛ ቤትም ውጭም። እና ወንድነቴ ብቃት ራሱ የሚለካው ቤትን፣ ኑሮን፣ ትዳርን፣ ቤተሰብን ለመምራትና በዛ ውስጥ ያለውን ኃላፊነት ለመሸከም መዘጋጀት ነው። ብዙ ነገር እንደተረዳችሁ ተስፋ አደርጋለሁ። እግዚአብሔር ከሁላችን ጋር ይሁን። ቤተሰቦቼ መልካም የትንሣኤ በዓል ይሁንላችሁ። እግዚአብሔር ይባርካችሁ።